ልጆቻችን ሳናቀው የተጠመዱበት ኡሱሉ ሰላሳ የተባለው ሶስቶቹ ኡሱሎች ብለው የጻፉት ኪታብ ነው። እዚህ ኪታብ ላይ የሚናገሩት ነገር አለ። አራተኛ ቃዒዳ ብለው إن مشركي زماننا ይላሉ። የዘመናችን ሙሽሪኮች እኮ ይላል፣ እኛን ነው፣ እኛን ነው። እዚህ ላይ إن مشركي زماننا ይላሉ። የዘመናችን ሙሽሪኮች እኛውም ማለት ነው፣ ሱፍያው ጠቅላላ፣ ሱፍያው ጠቅላላ أغلظ شركا من الأولين ይላል። ከነ አቡ ጃህልና ከነ አቡ ለሀብ በዚያ ዘመን ከነበረው በጃሂልያ ጊዜ ከነበሩት ሙሽሪኮች የባሰ ሽርክ ላይ ናቸው አለ። ቅድም ያልነው ትርጉም ነው።
ኡሱሉ ሰላሳ ላይ ሳይሆን ይህ ያለው ቀዋዒዱል አርበዓ ላይ። ስለዚህ የምታነሱትን ኪታብ መጀመሪያ መለየት መቻል ይኖርባችኋል። ሲቀጥል አራተኛ ቃዒዳ ብሎ ሼኽ ሙሐመድ ኢብኑ አብዲል ወሃብ ያስቀመጡትን ነገር እየተናገረ ነበር። እዛ ላይ ምንድን ነው የሚለው? ቀዋዒዱል አርበዓ ብሎ ሼኽ ሙሐመድ ኢብኑ አብዲል ወሃብ ያስቀምጠው በዘመናችን ያሉ ሙሽሪኮች ሽርካቸው በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ከነበሩ ሙሽሪኮች ከነሱ የበለጠ ነው ሽርካቸው ይላል። ከዛም ምን ይላቸዋል? እኛን ነው ይላቸዋል።
ችን ሙሽሪኮች እኮ ይላል፣ እኛን ነው፣ እኛን ነው።
ስለዚህ በመጀመሪያ ደረጃ አንተ ራስህ አረጋግጠሃል ማለት ነው። ሼኽ ሙሐመድ ኢብኑ አብዱል ወሃብ ንግግራቸውን ብቻ ሳይሆን ያስቀመጡት ማስረጃ አስቀምጠዋል። ያንን ማስረጃ ግን አልጠቀስከውም። ቁርአን የወረደው ለዓለም መመሪያ ተደርጎ ነው። አንተም ሁን ማንም ሁን ያ የቁርአን አንቀጽ ማስረጃው የሚመለከትህ ከሆነ ትገባለህ ማለት ነው። በድሎትም ጊዜ በችግርም ጊዜ የምታጋሩ፣ በአላህ ላይ የምታሻርኩ ከሆነ በእርግጥም ሽርካችሁ ከነሱ በላይ ነው። ሼክ ሙሐመድ ኢብኑ አብዲል ወሃብ በእኛ ዘመን ላይ ያሉ ሙሽሪኮች ሽርካቸው በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ከነበሩ ሙሽሪኮች ሽርካቸው ይበልጣል ብለው የተናገሩበት እሳቸው ባሉበት ጊዜ የነበሩ ሙሽሪኮች ሽርካቸው ድሎታቸውም ጊዜ በችግርም ጊዜ ስለነበረ ነው። እነዛ ሙሽሪኮች ደግሞ ሽርካቸው በድሎት ጊዜ ብቻ ነበረ። ጭንቅ ሲላቸው ጥብብ ሲላቸው ወደ አላህ ስብሐነሁ ወተዓላ እንደሚመለሱ ነግሮናል። ይህንን የነገረን ሼክ ሙሐመድ ኢብኑ አብዲል ወሃብ አይደሉም። ቁርአን ማስረጃ አምጥተው አላህ ስብሐነሁ ወተዓላ ይህንን እንደተናገረ የሙሽሪኮችን ባህሪ፣ በዛን ጊዜ የነበሩ ሙሽሪኮች ባህሪያቸውን ይህ እንደሆነ ነግሮናል። በዚህም እዛው ኪታቡ ላይ ቀዋዒዱል አርበዓ ይኸው በምትመለከቱት መልኩ ደሊሉ ቀውሉሁ ተዓላ፣ ማስረጃውም የአላህ ንግግር ነው። ፈኢዛ ረኪቡ ፊል ፉልኪ፣ መርከብ ላይ በተሳፈሩ ጊዜ፣ ባህር ላይ ሆነው መርከብ ላይ በተሳፈሩ ጊዜ ደዐው ላሃ ሙኽሊሲነ ለሁ ዲን፣ አላህ ስብሐነሁ ወተዓላን ይለምናሉ። ዒባዳን ለሱ ያጠሩህ ነው። ከባህር መስመጥና ባህር ላይ ካለ ችግር አላህ እንዲያድናቸው በብቸኝነት ያንን ሁሉ የሚያመልኩትን ጣዖት ትተው አላህን በብቸኝነት ይለምኑ ነበር። የታዘዙበትን የሆነውን ተውሂድን ያስገኛሉ በሚጨንቃቸው ጊዜ። ፈለማ ነጃሁም ኢለል በሪ፣ ከዛ ጭንቅ አውጥቶ ወደ የብስ ወደ ምድር ባወጣቸው ጊዜ ኢዛ ሁም ዩሽሪኩን፣ ባህር ላይ አላህን ሲያጠሩ የነበሩ ሙሽሪኮች ያንን ጭንቅ ገላግሎ ወደ የብስ ሲመልሳቸው እንደገና ተመልሰው እዛው ሽርካቸው ውስጥ ይዘፈቃሉ። እስኪ ሼህ መሐመድ አብዱል ወሃብን እንተው። አላሁ ስብሓነሁ ወተዓላ ባህር ላይ ሲጨንቃቸው ሲጠባቸው አላህን እንደሚያጠሩት ነገረን። ከዛ ጭንቀት አውጥቶ ወደ የብስ ሲመልሳቸው ደግሞ ተመልሰው እዛው ሽርክ ላይ እንደሚያጋሩ ነገረን። ስለዚህ ሽርካቸው በድሎት ጊዜ ብቻ ነበረ ማለት ነው። ይህንን አንቀጽ በተመለከተ ኢማሙ ጠበሪ ምን ይላሉ? أخلصوا لله عند الشدة التي نزلت بهم التوحيد፣ ለአላህ ስብሓነሁ ወተዓላ ያጠራሉ በችግር ጊዜ፣ እነሱ ላይ የወረደች በሆነችው ችግር ምክንያት ለአላህ ስብሓነሁ ወተዓላ ተውሒድን ጥርት አድርገው ያስገኙ ነበር። أفردوا له الطاعة፣ መታዘዝን ለሱ ብቻ ያደርጋሉ። ወአዝዐኑ ለሁ ቢልዑቡዳ፣ በባርነት ለሱ ዝቅ ይላሉ። ወለም የስተጊሱ ቢአሊሀቲህም ወአንዳዲህም፣ በአማልክቶቻቸው ኢስቲጋሳ አያደርጉም ነበረ። ድረሱልን አይሉም። አማልክቶቻቸውን የዛኔ ድረሱልን ብሎ አይጠሩም ነበር። ወላኪን ቢላሂ አለዚ ኸለቀሁም፣ ነገር ግን ያ በፈጠራቸው ጌታ ብቻ ነበር እስቲጋሳ የሚያደርጉት። ድረስልን የሚሉት እሱም ብቻ ነበር። ኢማሙ ጠበሪ ይህንን ይናገራል። ሽርክ ማለት ምንድን ነው ካል صرف العبادة لغير الله፣ ከአላህ ውጭ ላለ አካል ዒባዳ አይነትን ማድረግ፣ ትንሽም ትሁን ትልቅ የዒባዳ አይነትን ከአላህ ውጭ ላለ አካል ማድረግ። ያ ከአላህ ውጭ ያለ አካል ማንም ይሁን ማን፣ መላይካም ይሁን ነቢይም ይሁን ሷሊህም ይሁን ወልይም ይሁን ከአላህ ውጭ ላለ አካል ካደረግነው ይህ ነው ሽርክ ማለት። ይህ ነው በአላህ ላይ ማጋራት ማለት። ይህንን የሚያደርጉ አካላቶች ሽርክ ላይ ወድቀዋል ማለት። እነዛ በነቢዩ ጊዜ የነበሩ ሙሽሪኮች ይህንን ዒባዳ ለአላህ ብቻ ጥርት የሚያደርጉበት ጊዜ አላቸው። ያ ምንድን ነው? በጭንቀት ጊዜ። በጭንቀት ጊዜ አላህን ያጠራሉ፣ አማልክቶቻቸውን አይለምኑም፣ ትዝም አይሏቸውም።
ከዛ ጭንቀት ወጥተው እንደገና ድሎት ሲመጣላቸው ተመልሰው ሽርካቸው ላይ ይሆናሉ። ስለዚህ ሽርካቸው በድሎት ጊዜ ብቻ ነው። ሲጨንቃቸው ወደ አላህም እንደሚያጠሩት በዋነኝነት አላህ ቁርአን ላይ ነግሮናል። ሼክ ሙሐመድ ኢብኑ አብዱልዋሃብ ነግረውናል። ኢማሙ ጠበሪ ተፍሲራቸው ላይም በዚህ አይነት መልኩ ነግረውናል። ወደኛ ዘመን ስንመለስ ያ ጀይላኔ እያለ የሚለምነው አካል ሲጨንቀውም ያ ጀይላኔ ድረሱልኝ ነው የሚለው፣ በድሎትም ጊዜ ደግሞ ያ ጀይላኔ ነው የሚለው። ስለዚህ በዚህ አይነት ባህሪ የሚገለጽ አካል ሽርካችሁ ከማን ይበልጣል? ከመጀመሪያዎቹ ሙሽሪኮች የበለጠ ነው። እኛን እኮ ነው ይላል። ያረጋገጣችሁ ከሆነ ምንም ማድረግ አንችልም። خذ بيدي يا رسول الله የሚባለው፣ አንተ የአላህ መልእክተኛ እጄን ያዙኝ ማለት እጄን ያዙኝ ከጭንቅ ገላግሉኝ እየተባለ፣ أغيثونا يا رجال الله የሚባለው፣ እናንተ የአላህ ወንዶች ከጭንቅ ገላግሉን የሚባለው፣ يا አሕመድ አልበደዊ፣ يا فلان يا فلان እያላችሁ የምትለምኑት አካል እንደምንመለከተው ዋቂውም ተጨባጩም ድሎትም ጊዜ ይኸው እንደዚህ ሆኖ የምታደርጉት፣ ልጅ አጣች ተብሎ የሚካሄደው ወደ ወልይ ነው። ጠፋ ተብሎ የሚካሄደው ወልይ ወደሚባሉ አካላት ነው። ስለዚህ ከአላህ ውጭ ላለ አካል ዒባዳ እየተደረገ ነው። ይህ ሽርክ ደግሞ በድሎትም ጊዜ በጭንቅም ጊዜ ነው። ስለዚህ ማንኛውም አካል በጭንቅም ጊዜ በድሎትም ጊዜ በአላህ ላይ የሚያጋራ አካል፣ በአላህ ላይ ማጋራትን የሚያስገኝ አካል ማንም ይሁን ማን፣ አረብም ይሁን አጀምም ይሁን ጥቁርም ይሁን ነጭም ይሁን ሽርኩ ከነ አቡ ጃህል የበለጠ ነው። ይሄ የሸኽ ሙሐመድ ኢብኑ አብዲል ወሃብ አስተምሮት ሳይሆን የአላሁ ስብሓነሁ ወተዓላ አስተምሮት ነው። ነገሩ በጣም ሊመራችሁ ይችላል። ነገሩ በጣም ሊከብዳችሁ ይችላል። ነገር ግን የሽርክ ጉዳይ ስለሆነ፣ የጀነትና የጀሃነም ጉዳይ ስለሆነ እየመረራችሁም ቢሆን ከዚህ ሽርካ ሽርክ ተግባራት ልትነጹ ልትጠሩ ይገባል። ወደ አላህ ስብሓነሁ ወተዓላ ሁለመናችሁን አዙሩ። ዛኔ ኸልቁ ሁሉ በሚጨነቅበት ጊዜ ሰላም የምትወጣዋ ነፍስ ንጹህ ቀልብን አላህ ስብሓነሁ ወተዓላ ብቻ ያደረች ንጹህ ቀልብን ይዛ የቀረበች ነፍስ ብቻ ናት። አላህ ስብሓነሁ ወተዓላ እንደሚለው ኢላ መን አተላሃ ቢቀልቢን ሰሊም፣ አላህ ስብሓነሁ ወተዓላን ቀልበን ሰሊም የሆነችን ንጹህን ቀልብ ይዞ የመጣ ቢሆን እንጂ የዛኔ ሰላም የሚወጣው ይህ ሰው ነው። ቀልበን ሰሊም ማለት ምን ማለት ነው? ሰላም ከምትሆንበት ሁሉ ዋነኛው በአላህ ላይ ማጋራት ከሽርክ፣ ከዚህ ያልነጻች ልብ ከሌላው ነገር ብትጠራ ቀልበን ሰሊም ልትባል አትችልም። በዋነኝነት በአላህ ላይ ከማጋራት፣ አላህ ዙልም ብሎ ከጠራው፣ ኢነ ሽርከ ለዙልሙን ዐዚም ብሎ ከጠራው ታላቅ ሽርክ የጠራችን ልብ ይዞ መቅረብ ያስፈልጋል። አላህ ስብሓነሁ ወተዓላ ቀልበን ሰሊም የሆነችን ልብ ይስጠን። ከሽርክና ከባለቤቶችም አላህ ይጠብቀን። በተውሒድ ላይ ያጽናን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።